ማናችሁ? ሰላም ነው? ፖሊሶች ነን። ፖሊሶች።
ምን ፈልጋችሁ ነው?
ውስጥ ገብተን ማየት እንችላለን?
ይቻላል።
ይልቅ እርግብ መታለች?
ኧረ እኔ አላየኋትም። እስካሁንም ወደዚህ ብቅ አላለችም።
እኔ እኮ ስራ የዋለችና ምንም ነገር ያልሰማች መስሎኝ ነበር።
እንዴ የተፈጠረውን ነገር ታውቃለች ማለት ነው?
አቡዬ አባቴ ድፍት ያድርጉኝ፣ አልመጣችም።
እና ካልሰማች የት ጠፋች?
እኔ ምን አውቄ።
እስኪ ምናሴ ስልክ ይዛል፣ አሁን ደውልላት። በሆነ መንገድ ምርመራ መደረጉን ደርሳበታለች ማለት ነው።
ድንብላል እርግጠኛ ነሽ አልመጣችም? አልጠየቀችሽም?
እንዴ አቡዬ አባቴ ድፍት ያድርጉኝ እያልኩ አታምነኝም?
ይሄ ነገር ምንድን ነው?
አይ በቃ እኔ ገብቼ ሻወር ብወስድ ደስ ይለኛል።
ምናሴ የእርግብ መጥፋት ግራ አጋብቶታል። እስካሁን በድንጋጤ ስለነበሩ ስለ እርግብ ብዙ አስበው ወይም የት ናት ብለው አላሰቡም ነበር። ነገር ግን ከተረጋጉ በኋላ ስለ እርግብ ምናሴ ማሰብ ጀምሯል። እቤት እንዳልመጣችና ጭራሹንም ስለ እናቷ እንዳላወቀች ሲሰማ የሆነ ነገር አለ አለ። እስካሁን ቤተሰቡ እናትየዋ ላይ ምን እንደተፈጠረ ቤት ውስጥ ምን ድራማ እንደተሰራ የሚያውቁት ታምር የለም። ነገር ግን በጣም ብዙ ችግር እንዳለ ቢያውቁ ኑሮ መልካም ነበረ። እነሱ ሀገር ሰላም ነው ብለው ውለው እንደመጡ እናታቸው እንደዛ ሆና ሲያገኟት ወደ ሆስፒታል ሄዱ። ሲመለሱም እንደምታዩቸው መጥተው ለደቂቃ ሶፋ ላይ ብቻ ነው ቁጭ ያሉት። ቤት ውስጥ ማን ይኑር ምን ይፈጠር የሚያውቁት ታሪክ የለም። እና ምናሴ ግን አሁን ላይ ጠርጥሯል። እርግብ እንዴት የለችም አለ። እስካሁን እንዴት አልመጣችም? ስራ የዋለች መስሎ ነበር አለ። በመጨረሻ ግን ወደ ስልኳ ሰላምዬ እንዲደውል ትጠይቀዋለች። ወደ ስልኳ ሲደውል ግን የእርግብ ስልክ አይሰራም። ምናሴም የሆነ ነገር ተጠራጠረ። ወደ እነ ሰላምዬ ቤት ፖሊሶች መጥተዋል። ዶክተሯ ፖሊስ እንዲመረምር አድርግ ብላው ነበር አቶ መስፍንን። አሁን ላይ ፖሊሶች ወደ ቤታቸው መጥተዋል። ይህ ነገር ግን ለሀና በጣም ከባድ ነው። ሀና ለትንሽ ጊዜም ቢሆን መታሰሯ አይቀርም። ሁል ጊዜ የሆነ ጥፋት ውስጥ እጇ ይገኛል። የምሬ ነው የምላችሁ። የሆነ ወጥመድ ውስጥ በራሷ ጊዜ ትገባለች። ብዙ ጊዜ አይታችሁ ከሆነ በእርግብ ወጥመድ በራሷ ጊዜ ትገባ ነበረ ማንም ሳይጠይቃት። አሁን ደግሞ ተዘግቶ የተቀመጠን ቤት በመክፈት የሰዎችን አሻራ በማጥፋት እንግዲህ ራሷን ወንጀለኛ አድርጋለች። ነገሮች እስኪጣሩ ድረስም ቢሆን ወደ ፖሊስ ጣቢያ መሄዷና መታሰሩ አይቀርም። እዚህ ቤት በጣም ብዙ ነገሮች ሀና ላይ እየደረሱ ይገኛሉ። ደስታ አገኘው ስትል መልሶ ወደ ሀዘን ነው የሚቀየርባት። እሷም ደግሞ ጥንቃቄ የሚባል ነገር የላትም። እንግዲህ ፖሊሶቹ ለምርመራ ወደ ቤታቸው መጥተዋል። አሻራው ደግሞ የሀና ነው። ምናልባት ድንብላል ይህን ነገር ካስረዳቻቸው ማን ነክቶት ነበር ስትባል ሀና ፎቶን ይዛው ስላየች ምናልባት እሷ ከተናገረች ነው እንጂ አሁን ላይ ሀና ወንጀለኞቹ እንኳ እንዳይገኙ አድርጋለች። በእርግጥ ልጆቹ ይጠረጥራሉ። የእርግብ መጥፋት፣ ድንገት ከቤት መጥፋት፣ እናትየዋ እንደዛ መሆን ነገሮች ሁሉ አጋጣሚ እንዳልሆኑ ልጆቹ ያውቃሉ። ነገር ግን የሀና እንዘላልነት ግን ሁል ጊዜ የሆነ ነገር ማበላሸት ነው ስራዋ። አሁንም የራሷ ህይወት ላይ ወጥመድ አዘጋጅታለች። የእናቷን አለማግኘቷና እናቷ ልጅ ብላ አለማቀፏ ሲያበሳጫት አሁን ላይ ጭራሹን እስር ቤት ልትገባ ነውና ጥንቃቄ አድርጊ ሀና፣ ሁል ጊዜ እንዝላል አትሁኝ፣ ራስሽን ወጥመድ ውስጥ አታስገቢ። እንግዲህ ወይዘሮ ሜላት እስካሁን ድረስ ከሆስፒታል አልነቃችም። ሀናም እጇን ይዛ እያለቀሰች ትገኛለች። በዛ ላይ ደግሞ ወንጀለኛ ናት። ጓደኛዋ የገዛ ጓደኛዋ ከመታቻት በኋላ ቤት ውስጥ ማንም ሰው አልነበረም እና እንግዲህ መኝታ ቤት ውስጥ ነበረ ራሷን ስታ እየወደቀችው እና እንግዲህ ነገሩ ወደ ሀና እየዞረ ነው አሁን ላይ ማለት ነው። የዛ ቤት ጉድ መቼም ማለቂያ የለውም። እንግዲህ ነገሩ ሁሉ ወደ ሀና መዞሩ ነው። ምን መሰላችሁ የኔ ቤተሰቦች፣ ወይዘሮ ሜላት ወድቃ እንግዲህ ልጆቿ ከውጭ ሲመጡ እናታቸው ስለጠፋችባቸው ወደ ክላሳቸው ሲገቡ ነበረ። እናትየዋ መኝታ ቤት ላይ ወድቃ ያገኟት። ሲያገኟት በጣም ብዙ መረጃዎች ነበሩ። ነገር ግን ሁሉም ሰው ደንግጦ ስለነበረ ምንም አይነት ልብ ያሉት ነገር የለም እንጂ ቤቱ በሙሉ ስለ ሴትዋ አሟሟት የሚናገሩ በጣም ብዙ መረጃዎች ነበሩ።
ነገር ግን ሁሉም ዝም ብለው እናትየዋን አፋፍሰው ነበር የሄዱት ከቤት ማለት ነው። እና በሰዓቱ እንግዲህ ድንብላልም ተከትላቸው ወጥታ ሄዳ በሩን ከፍታው ነበር የሄደችው። እና ሀና ደግሞ ወደ አባቷ ትመለስና ስለሆነው ነገር ሁሉ ትነግረዋለች ለአባቷ ማለት ነው። ምርመራ እንደተደረገና ልጅነቷን በራሳቸው መንገድ እንዳወቁ እና አሁን ላይ በጣም ደስ እንዳላት ትነግረዋለች ለአባቷ። አባትየውም ተመስገን እኔ አዲስ አበባ መጀመሪያም ስለታመምኩኝ አይደለም ፈጣሪ እንደዚህ እንድመጣ ስለፈቀደና አንቺን ከቤተሰቦች ጋር ለማገናኘት ፍቃዱ ስለሆነ ነው እያለ ሲነግራት እንግዲህ እና በደስታ ነበረ። በጣም ሀና በጣም ደስ ብሏት ነበረ። በፊት አልፈልገውም ስትል የነበረውን ህይወት ከምርመራው በኋላ ግን በጣም ነበር ቤተሰቦቿን የፈለገቻቸው። እና እንግዲህ አባትየውም ለጊዜው ብትደሰችም ነገ ላይ መምረጥ ሲያቅትሽ ታዝኛለሽ እያሏት ነበረ። እንግዲህ በዚህ መሀል ሀንቾ ወደ ቤት መሄድ ትፈልጋለች ማለት ነው። እና እንግዲህ ወደ ቤቷ ስትሄድ ወደ ወላጆቿ ቤት ማለት ነው። በሩ ክፍት ነበር፣ ማንም ሰው አልነበረም። ቤቱን ከፍታ እሷም ገብታ ትቀመጣለች። እና ቆይታም እንግዲህ ስለጠፉባት ትጠራቸዋለች። አቤት የሚላት ሰው ስታጣም ወደ ወይዘሮ ሜላት መኝታ ቤት እትዬ እያለች ትሄዳለች ማለት ነው ሀና። እና እንግዲህ በሩን ስትከፍተው መሬት ላይ የጠርሙስ ስብባሪና የእሷ ፎቶ ተቀምጦ መሬቱ በደንብ ተለውሶ ነበረ። ሀናም እንግዲህ በሁኔታው ደነግጥና ምን ተፈጥሮ ነው ማን ምን ኩሎ ነው እያለች ይህን ነገር የሚያስረዳት ማንም ሰው አልነበረም። ፖሊሶቹም ደግሞ ይሄ ቤት ማንም ሰው እንዳይነካ ማንም ሰው እንዳይገባ ተብሎ ነበረ። ሀና ግን ቀጥታ ትገባና ፎቶዋን ታነሳዋለች ማለት ነው። እንግዲህ የኔ ፎቶ እዚህ ምን ይሰራል እያለች ደጋግማ ራሷን እየጠየቀች እንግዲህ ዘወር ስትል ደግሞ የጠርሙሱ አፉ ማለት ነው ወይዘሮ ባዩሽ ይዘው የነበረውን ታነሳውና አገላብጣ ነበረ የራሷን አሻራ ስታስቀምጥበት የነበረው። አይታችሁ ከሆነ የጠርሙሱን ስባሪ አንስታ አንድ ቦታ አይደለም አገላብጣ በደንብ አርጋ ጨብጣና የራሷን አሻራ አስቀምጣበት እንግዲህ ከዛ ጥላው ትሄዳለች ማለት ነው። ፎቶውንም ደግሞ አንስታ እና እንግዲህ ሀናም የጠርሙሱን አፍ በእጇ ከነካችው በኋላ ትተውና እንግዲህ ትወጣለች። ፎቶውን ይዘው ሳሎን ቁጭ ብላ በቆየችበት ሰዓት ድንብላል ወደ ቤት እንድትሄድ ይነግሯትና ቤቱ እንዳይዘረፍ ተብላ ወደ ቤት ስትመጣ ሀና ሳሎን ቁጭ ብላ ነበረ እና ምን እንደተፈጠረና የት እንደሄዱ ስትጠይቃት እትዬ እንደዚህ አደጋ ደርሶባት ትላቸዋለች። ሀናም እንግዲህ በጣም ትደነግጥና ምክንያቱም ምርመራው ከታወቀ በኋላ እናቴን ብላ የምርም እናቷን ፈለገቻት። እናቷን ማቀፍና እናቴ ማለት ስለፈለገች በጣም ቸኩላ ነበር። ነገር ግን ለፈተና የተፈጠረች ይመስል ሌላ ነገር እንግዲህ በህይወቷ ተከስቷል ማለት ነው። የሚያስጠላው ነገር እዛ ቤት የሚከሰተው ነገር ሁሉ ከሷ ህይወት አይወጣም ማለት ነው። የእሷን ህይወት ማበላሸት ነው ስራው። ሀና እንግዲህ እዛ ቤት ሂዳ ወይዘሮ ባዩሽ የያዘችውን ጠርሙስ አሻራዋን አጥፍታላታለች። ይሄ በጣም ነው የሚያናድደው። አሁን ላይ ሀና በእርግጥ ለጊዜው ትታሰራለች ነው፣ የት እንደነበረች ይታወቃል። ነገር ግን ፖሊሶቹ ቀጥታ አሁን ላይ የሚያስሩት እሷን ነው። ምክንያቱም ደግሞ ሀና አሻራዋን አስቀምጣለች እዛ ጠርሙስ ላይ የቤቱ ሰው አንድ ሰው ሳይነካው። በነገራችን ላይ ሁሉም ሰው ደንግጠው ስለነበረው ወይዘሮ ሜላት ጋር የነበረውን አንድ ነገር ያየ ሰው የለም እና ራሷ ወድቃ ነበረ ብለው የተናገሩት ሆስፒታል ሄደው፣ ነገር ግን ዶክተሯ ይህ ነገር ሆን ተብሎ አደጋ ተፈጥሮ ተመታለች ከጀርባዋና ስለ መኝታ ቤታቸው ሁኔታም አቶ መስፍንን ስትጠይቀው ነበረ። እሱ ግን ምንም አይነት ችግር መኝታ ቤታቸው ላይ እንደሌለ ይነግራታል። ሴትዋ ሆን ተብላ ተመታለች፣ ስለዚህ ለፖሊስ አመልክቱ ይባላሉ። አቶ መስፍንም እንግዲህ ለፖሊስ ያመለክታል ማለት ነው። ቤቱን ማንም ሰው እንዳይነካው ቢባልም ግን ሁልጊዜም ለችግር የተፈጠረችው ሀና የወይዘሮ ባዩሽን አሻራ አጥፍታላታለች። በእርግጥ ወይዘሮ ሜላት ወይዘሮ ባዩሽ ወይም ደግሞ እርግብ ይሄን ነገር እንዳደረጉት በቀላሉ ማወቅ ይቻላል።
በሚገርም ሁኔታ እርግብ ያ ሁሉ ነገር ሲፈጠር የለችም። ያ ማለት እንግዲህ እሷን ከመቷት በኋላ እርግብን እንድታመልጥ አድርጋታለች ማለት ነው። እኔ ግን ነገሩን ሁሉ ረስተው እርግብም እዛው ትሆናለች ብዬ ነበር። ነገሩ እንደዛ አይደለም። እርግብ የለችም። የቤቱ ሰው የሚያስተዋለው ቆይቶ ነው። እርግብ የት ሄደች የሚል ጥያቄ ሁሉም ሰው ያነሳል። እርግብ የት እንዳለች አይታወቅም። ምክንያቱም ደግሞ አመልጣለች። እና በጣም ያናደደኝ part ግን የሀና ተግባር ነው። ሁል ጊዜ ለችግር የተፈጠረች እስኪመስል ድረስ ሁል ጊዜ ችግር ውስጥ አትጠፋም። ችግር በእሱ አካባቢ አይጠፋም። እና እንግዲህ ሀና ራሷን ችግር ውስጥ ከታለች ማለት ነው። ከዚህ በኋላ ወይዘሮ ባዩሽን አሁን ላይ ማንም ሰው አይጠረጥራትም። ቀጥታ የምትታሰረው ሀና ናት ማለት ነው። ይህን ነገር በእርግጥ እነሱ በሌሉበት እንደነካች ድንብላል ታውቃለች። ድንብላል ወደ ቤት በመጣች ሰዓት ሀና ፎቶን ይዛው ሳሎን ነበረች። ድንብላልም ፎቶን ወደ ቦታው መልሰዋለች። እና ወይዘሮ ሜላት አደጋ ደርሶባት ሳይሆን ሆን ተብሎ በሰው እንደተመታች የሚያሳይ ብዙ መረጃዎች አሉ። ወይዘሮ ባዩሽ ያን ነገር ካደረገች በኋላ ቤቱን እንኳን ለማጽዳት አልሞከረችም። ሁሉን ነገር እዛው ሜዳ ላይ ነው ትታው ሄደችው። ይሄ ደግሞ ሴትዋ ሆን ተብሎ አደጋ እንደተደረገባት ምስክር ይሆናል ማለት ነው። እና እንግዲህ የሀና ቀጣይ እጣ ፈንታ እስር ቤት ይሆናል ማለት ነው። ቤተሰቦቹ ባይፈቅዱም ስለ እሷ ውሎና የት እንደነበረች ቢያውቁ እንኳን እንደ ሕጉ መሰረት የእሷ አሻራ እዛ ላይ ስላለ ወደ ፍርድ ቤት መወሰዷና መታሰሯ ለጊዜውም ቢሆን የማይቀር ነው። እና አንዳንዴ ግርም ይለኛል፣ ለምን እንደው አላውቅም። ልጅቷ አንዳንዴ አርቃ አታስብም። ያየችውን ነገር ሁሉ ከምትነካ ቆም ብላ ብታስብ መልካም ነበር። ነገር ግን ሄዳ እንግዲህ በእጇ ጭብጥ አርጋ አሻራዋን አስቀምጣላታለች ለወይዘሮ ባዩሽ። ለጊዜውም ቢሆን አሻራዋን በማጥፋት ታድጋታለች ማለት ነው። እና ከችግር አትውጪ የተባለች ይመስል ሀና እንግዲህ ሌላ ጣጣ ደርሶባታል ማለት ነው። እኔ ግን በጣም ነው ያሳዘነችኝ። የምሬ ነው ብላችሁ ደስታዋ ሳትጨርስ ወዲያ ወደ ሀዘን የተቀየረው። እንግዲህ በቀጣይ ክፍል ሀና ትታሰር ይሆን? ምክንያቱም በአሻራዋ ምክንያት አብረን የምናየው ይሆናል። የኔ ውድ ቤተሰቦች በሌላ በአዲስ ቪዲዮ እስከምንገናኝ ሁላችሁንም አመሰግናለሁ። መልካም ጊዜ። Bye bye።